እናንተም እያደረጋችሁ ነው?
ውጪና በሩን ዝጊው። ስለሱ በኋላ እነግርሻለሁ።
ኬሩ ተነስተህ ውጣ።
ተነስተህ ውጣ እያለችኝ እኮ ነው። ልውጣ እንዴ?
ኧረ ራስሽ ውጪ በላት።
እኮ ራስሽ ውጪ፣ ምን ተገትረሽ ታፈጫለሽ እያለችሽ እኮ ነው።
ውጣ ብያለሁ፣ ውጣ።
እያወራን ስለሆነ ብትወጭስ? ማለቴ ሚስጥር ስለሆነ።
ስታወሩ እንደዚህ አፍ ለአፍ ተገጣጥማችሁ ነው እንደምታወሩት?
እውነት መናገርና አለመናገሩን የማውቀው ልብ ጋር ተጠግቼ ልብ ምቱን ስሰማ ነው።
ያው ልቤ ላይ ተለጥፋ የልብ ምቴን እያዳመጠች ነው።
ለመሆኑ እውነት ተናግረህ ታውቃለህ?
አዎ፣ ለዛ እኮ ነው የምትመረምረኝ።
አንተ ውሸታም፣ ተነስተህ ውጣ።
አሁን ግን ሳም ሳደርግህ ልብ ከመታ እውነተኛ አፍቃሪ ነህ። ካልሆነ ግን ያው ውሸትን ነው ማለት ነው።
እና ምን ትጠብቂያለሽ? እንዲህ መርምሪኛ፣ እንዲህ መርምሪኝ እንጂ።
ጭራሽ ቤት ድረስ ታስገቢዋለሽ? ውጭ የውጭ አልበቃ ብለሽ?
አንቺ አምሻ እንዴ? ለምንድን ነበር እርሱ?
ቆይ ለሱ እንደዚህ ተቆርቋሪ ያደረገሽ ነገር ምንድን ነው?
ያ መጀመሪያ ደወልኩለት፣ ከዛ ግን ተሽኮረመመ፣ ተግደረደረ፣ ግን መልሶ ደወለልኝ። ከዛስ በይኛ፣ ከዛማ ራሱ ደወለ። እንዴት ደስ የሚል ልጅ እንደሆነ ብታውቂ።
ሰሚኛለሽ? እሱ አይመለከተኝም።
ጀመር አንቺ ደስ የሚል ነገር መች ይመለከትሻል?
እሱን ታየውና በመሀላችሁ እየተፈጠረ ያለ ነገር አለ ማለት በሁለታችሁ መሀል?
አዎ ብዙ ደስ የሚሉ ነገሮች ተፈጥሯል። እንዴት እንደወደድኩት አትጠይቂኝ።
ምንም ደስ አይልም። የምሰማው ነገር በሙሉ ምንም የማይረባ ነገር ነው።
እኔን ደስ ብሎኛል። እሱ በቂ ነው።
ሰሚኛለሽ? ስለ እሱ ብዙ ማታውቂያቸው ነገሮች አሉ። ስለዚህ ቢቀርብሽ ነው የሚሻለው።
ሌባ እንደሆነ እግሩን ሰብረውት አንካሳ እንደሆነ አውቃለሁ።
ጭራሽ እያወቅሽ ነው የገባሽበት?
አዎ አንካሳ አይፈቀድም ያለው ማን ነው? ብታይ በአጭር ጊዜ ውስጥ እንደዚህ ወዳለሁ ብዬ አላሰብኩም ነበር። እንዳፈቀርኩት ግን እንዳትጠይቂ። ብታይ ተኝቼ ቆሜ እየሄድኩኝ እየበላው ራሱ እሱ ብቻ ነው የማስበው። አሁን ራሱ እሱ ነው እያሰብኩ ያለሁት።
ስለሱ በጣም ብዙ ማታውቂያቸው መጥፎ ባህሪዎች አሉት። በጊዜ አቁሚ።
ታድዬ እስኪ ንገሪኝ፣ መጥፎ ባህሪ ያለው ሰው ማፍቀር እኮ መታደል ነው። እኔ ደግሞ በፍቅር አስተካክለዋለሁ።
በጣም መጥፎ ልጅ ነው። ይዞሽ ነው የሚጠፋው። ገደል ትገቢያለሽ።
ታድዬ ቶሎ ይዞኝ በጠፋ ከአንቺም እገላገላለሁ።
አንቺ ጤነኛ አይደለሽም እንዴ? ያምሻል።
ትናንት ብታይ እጁን ሳይታጠብ አጉርሶኝ ሌሊቱን ሙሉ ሆዴ ሲጮህ ነበር ያደረው። ግን በጣም ደስ ብሎኛል። አሁን ራሱ ስለሱ እያሰብኩ ነው። በጣም ናፍቆኛል።
ልጅቷ ምን አስነክታት ነው ኬሩ ኬሩ የምትለው?
እንዴ ትላለች እንዴ? እኔ እንኳን ምንም አላውቅም ነበር። አይገርም? እኔ እንኳን ያስነኳት ትንሽ ፍቅር ቢጤ ነገር ነበር ያቀመስኳት። ግን ታውቂያለሽ፣ ጸዴ ሴት ናት። የሌለን የተመቸች።
እውነት እሷ ተመችታለች? ከልብም ወዳሃታል?
አለቄ እኔን ሳይ ነው የምልሽ፣ በጣም ነው የተመቸች። በጣም የምትገርም ልጅ ናት።
ከዛሬ ጀምሮ ከእሷ ጋር ያለን ነገር ታቆማለህ።
እኔ እንኳን በጣም ነው የማፈቅራት እና ብዙ ሰዓት እንኳን ቆሜ ስጠብቃት ምንም አይሰማኝም። ታውቂያለሽ፣ አሁን ራሱ ቆሜ እጠብቃታለሁ።
ያልኩ ገብቶሃል አይደል? ከእሷ ጋር ያለን ነገር ታቆማለህ፣ ታቆማለህ።
እኔ እንኳን ምንም አልገባኝም። ከእሷ ጋር ያለኝም በደንብ አቆማለሁ።
ስልክ ስደውልም ዝጋባት። እሺ?
እሺ፣ እኔ ራሴ ዘጋባትና ራሴ መልሼ እደውልላታለሁ።
እቤት እንኳን ላገኝ ብላ ና ብትልክ አልመጣም አይመቸኝም በላት።
እሺ፣ አልመጣም እላትና እኔ ራሴ ቤቷ ድረስ እሄዳለሁ።
ከዚህ በኋላ ካየው በወንድሜ ጓደኞች ነው ማስረግጥ። ይሄን ያበጠውን ልብህ እኔ ያፈነዱልሃል። ቀልድ አያውቁም። እሺ?
እንዴ ኧረ እነሱ ምን አደከማቸው? እኔ ራሴን ረግጥ አይደል እንዴ?
ከዚህ በኋላ ከእሷ ጋር ድጋሜ ካየው የማደርገውን ታያለህ።
ይኸውልሽ ከደወለችልሽ ያው ምሳ ልበላ እሷ ጋር መምጣት አይቀርምና ንገሪልኝ በእናትሽ።
የማትረባ ቀልድ ያዝኩ መስሎሃል።
ሄሎ።
ሄሎ። ወይ።
ስማኝማ፣ የት ነህ?
አሁንማ ወደ አንቺ ጋር እኮ ምሳ ልበላ ልመጣ ነበር።
እዚህ እሺ በቃ ስመጣ ጁስ ይዘህልኝ ና።
እሺ ይዤልሽ እመጣለሁ።
ምርጫዬን መቼም ታውቃለህ።
እንዴ እኔ ሳላውቀው ምርጫ ደረሰ እንዴ?
ታውቅ የለ እንዴ? ምንድን ነው አቮካዶ ጁስ አድርግልኝ እና ደግሞ ትንሽ ሎሚ፣ ትንሽ ቪንቶ፣ ትንሽ ማንጎና አናናስ ቢኖረው ደስ ይለኛል።
እሺ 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 ይዤልሽ እመጣለሁ።
ምሳ ሰርቻለሁ እኮ፣ በቃ ቶሎ በል። የምር እየጠበቅኩ ነው። እሺ ቻው።
እስኪ አሁን ቅድም ያልከውን ድገመው።
ቅድም ደግሞ ምን አልኩኝ? እሺ እሺ ይዤልሽ እመጣለሁ ነው ያልኩት።
ከዚህ በኋላ እሷ የደረሰችበት ትደርሳለህ?
ሳጠራኝ እንኳን አልሄድም። ከጠራችን ግን ያው በደስታ እሄዳለሁ።
ከዚህ በኋላ እሷ ጋር ትሄዳለህ?
አይ እሄዳለሁ። ያው ከጠራችኝ ብቻ ነው ግን የምሄደው። እውነት እኔ እኮ ሳልጠራ የትም አልሄድም። ከጠራችኝ ብቻ ነው።
እስኪ መታ መታ ይደረግ። ይሄ የሚገባው አይነት ነገር አይደለም።
የትም አልሄድም።
ይለመድሃል። ሁለተኛ እሷ ጋር ትመጣለህ?
እባካችሁ አይለመደኝም። የምር አልሄድም። ድርሽ አልልም። ሁለተኛ አልሄድም። ካልጠራችኝ አልሄድም። የምር እባካችሁ እባካችሁ። ኧረ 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 ደስ አይልም። ኧረ ወይኔ ወይኔ።
ሁለተኛ እሷ ጋር የማይ ከሆነ ይጨመርልሃል። እሺ
ኧረ አልሄድም አልሄድም አልሄድም። በእናትህ።
በደንብ በሉት።
ትንሽ ከፍ እሱ ጋር ትንሽ። ኧረ ፍቅር እንደዚህማ ከሆነ በቃ ሁሌ እየተደበደብኩ ነው ልሽ ነው የምመጣው። ኧረ ቀስ ቀስ የኔ ፍቅር እንዴ ልሰብሪኝ ነው እንዴ? ከእነሱ እኮ አንቺ ባሽ።
ወይ ምንድን ነው ባጃጅ ነው እንዴ ገጨ?
በይው በይው።
አንተ እንዲህ ከሆንክማ ባጃጁ አልተረፈማ።
ኧረ ቀስ በና ቀስ እያለ።
አልነካሁም እኮ።
ሁለት አጥንቶች ናቸው የወጋጉኝ እኮ ምንም አልተረፉም፣ አላስተረፉኝም ፍቅር።
ቆይ ጁሱን ሊዘርፉ ፈልገው ነው እንደዚህ የጎዱ?
ጁስን የሚያክል ነገር ይዤ ብቻዬን መንቀሳቀስ አልነበረብኝም። እነዚህ ሁለት ረሀብተኞች። አንቺ እንዲህ
ይዞ በቃ እኔ እሽት ሳደርግ በደንብ ይተዋል። እሺ።
እሺ እሺ፣ ቀስ እያልሽ ቀስ። እዚች ጋር ልክ እንደሷ ልክ እንደሱ የኔ ፍቅር ጥሩ ነው። ደስ ሲል ደስ ሲል ፍቅር። እንደዚህ ከሆነማ እየተቀጠቀጥኩ እመጣልሻለሁ።
እሺ ያችኛዋን ደግሞ ቤት ገብተን አሽልሃለሁ።
ለካ ይቺም አለች።
አይሻልም?
እንግባ እንግባ። ኧረ ፍቅር ትንሽ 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 ከፍ ከፍ እሱ ጋር እሱ ጋር።
አይዞህ አይዞህ።
ኧረ ፍቅር ምንድን ነው እጄ ላይ ቆየሽ እኮ አሟሟሽኝ።
አመመኝ አላልክም እንዴ? ያው በቀላሉ አይተውም ብዬ እኮ ነው።
እሱ እንኳን አሞኝ ነበር፣ ግን እኮ ገና ሳይሽ ነው የተሻለኝ ታውቂያለሽ።
ወደ ነው የሚሻለው።
እናሳ እንዴ እጭ እጭ።
እሷ እንደሆነ መነዝነዟን አታቆም። አንተንም በር ዝጋ አላልኩም ነበር?
ፍቅር አልቆለፍኩትም እንጂ እኮ ዘግቼው ነበር። እኔ የምልሽ መልካሟ ሴት አንዴ ትውጪልን፣ የጀመርናት ስራ ነበረች።
አንተ ራስህ ተነስተህ ውጣ።
ዛሬ አይወጣም፣ እፈልገዋለሁ።
ተነስተህ ውጣ እያልኩ እኮ ነው።
ወይ ውጣ ካልሽኝ እንኳን እወጣለሁ። እኔ የምልሽ ፍቅር ውጣ እያለች እኮ ነው። ልውጣ እንዴ?
ተቀመጥ፣ አትውጣ።
እሺ።
ይሄ ቤት ግማሽ የኔ ነው፣ ግማሽ የሷ ነው። ካላፈረች ትቀመጥ። አንተ ታፍራለህ እንዴ?
ማኔ? አረ እኔ እንኳን ያው ትንሽ ትንሽ ነው እንጂ እኮ እኔ አልፈራም እንዴ።
ዛሬ ማልቀስ ካላማረ ቀጥ ብለህ ውጣ።
አረ እኔ ማልቀስ አልፈልግም። በዛ ላይ ከፍቅረኛዬ ጋር ነኝ እንዴ። አረ ደስ አይልም።
ከኔ ጋር ሲሆን ደስታ ብቻ ነው። አስደስታለሁ። እሺ የኔ ፍቅር።
እሺ እኔ ውድ፣ እኔ የምልሽ አሁን ዘፈን ክፈችውና ለምን አልደንስልሽ?
የምር ደንስልኛለህ?
በሚገባ እንዴ፣ በደንብ ነው አሙረገረግልሽ። እኔ የምልሽ በፊት እንኳን ዳንስ ትወጂ ነበር፣ አሁን ላይ እንዴት ነሽ?
ተዋት፣ እሷ ሙደ ገዳዳ ነች። ባይሆን እኛ ፈታ እንበል።
ይሻላል አይደል?
አዎ።
በይ ክፈችውና እናስነካው በእናትሽ። አሁን ፍቅር ጋር መሄዴ ስለማይቀር በዚች ሞቅ ደብለቅ ሸብረቅ ብዬ መሄድ ነው ያለብኝ።
ምንድን ነው ዘግቼ መሞከር ጀመርኩ። እንዴ እንዴ! ኧረ ንቀ አቺ ጭራሽ የስራ ቦታ ይሄኔ መንደሩ አልበቃ ብሎሽ ቤቴ ድረስ መጣሽ። ይሄማ ንቀት ነው። በቤቴ እኔ አልፈራምሽ። ጀግና እኮ ነኝ አንቺ። እንዴ ደፋር እኮ ነኝ። ምን ትመስላለች? ውጪ ውጪ ሂጂ ሞሽላቃ።
አዘባርቅ። ብቻዬን መስዬ ከሆነ ተሳስተሃል።
ወይ ወይ፣ እንዴት ናችሁ? ሰላም ነው? እናንተ ናችሁ እንዴ? እኔ ነኝ ጨምላቃው። ይቅር በይኝ ደግሞ በቃ ፈራሁሽ። ይቅር በይኝ እሺ። ውይ ማን ናችሁ? ልጠይቁኝ መታችሁ ነው? እ ተሽሎኛል እኮ አሁን እኮ ደህና ነኝ።
አሁን እዚህ ድረስ የመጣሁት ሁለት እድሎች አሉ። ከሁለቱ መርጠን እንድትጠቀም ነው።
ይቅርታ የኔ እመቤት።
አዘባርቅ።
እሺ ግን ያው እኔ ያው ታውቂኛለሽ፣ ሁለቱንም እድሎች ነው የምጠቀምባቸው። ሁለቱንም።
አትቀልድ። አንድ ብቻ ነው የምሰጥክ፣ መርጠህ ተጠቀም።
እሺ እጠቀማለሁ። እስኪ ንገሪኝ የኔ ጀግና፣ ምንድን ነው? እስኪ ንገሪኝ እስኪ ልወቀው።
አንደኛው በሰላም ከሶሪ መራቅ፣ አለበለዚያ ግን ተሰባብረ ከሶሪ መራቅ።
እንደው ያኔ ተሰብሬ በነበረ ሰዓት ያንቺ እንክብካቤ እኮ ነው እንደዛ ዘግይቼ እንድድን ያደረገኝ።
አንተ አፍህን አትክፈት። በቃ አሁን ምርጫን ብቻ ተናገር።
እንዴ ሁለቱም እኮ በጣም ምርጥ እድሎች ናቸው። እንዴ በቃ ሁለቱም ይሁንልኝ፣ ሁለቱም።
አንዱን ምረጥ፣ ካልሆነ እኔ ራሴ እመርጥልሃለሁ።
እንደው ስሞትልሽ፣ አንቺ እኮ ምርጫ ላይ በጣም ጎበዝ ነሽ። እንደው በቃ አንቺው መረጪልኝ የኔ እናት፣ አንቺው መረጪ። መቼም ያው ከኔ በላይ ለኔ የሚያስፈልገውን ከአንቺ በላይ እኮ ማንም ያውቅ የለም። አንቺ መረጪልኝ።
አይደል? እኔ ባልመርጥልህ ነው የሚሻለው።
ያው ተሰብሬ መለያየት ነው፣ ባልሰበርም መለያየት ነው። እንደውም በቃ ተሰብሬ ብለያይ ይሻለኛል። አዎ ልሰበር፣ ይምጡ ይስበሩ፣ ኑ ስበሩኝ። ያው አለሁላችሁ፣ ስበሩኝ። ከፈለጋችሁ እግሬን፣ ከፈለጋችሁ እጄን ቀለጣጥሙኝ። በቃ እንዴ አንዴ ጀምራችሁኝ የለ ጨርሱኝ በቃ።
እና ተሰብሮ መለያየትን የመጨረሻ ምርጫ አረክ ማለት ነው?
አስበሽዋል? ተሰብሬ ስተኛ በዚህ በኩል ቅልጥም፣ በዚህ በኩል እሷ። አረ እንደውም ልሰበር እንዴ! ስበሩኝ እንጂ ኑ ኑ እንዴ ኑ እንጂ። አይገርምሽም? እንደውም ተሰብሮ መተኛት አምሮኝ ነበር። ያድቅቁኝ። ኑ ጀምሩ። ምን ነው ቆያችሁ? በእናታችሁ እንደው ጓጉቻለሁ። ቀለጣጥሙኝ፣ ቀለጣጥሙኝ።
ውይ ታድዬ፣ ለእኔ ነው መጣህልኝ?
አዎ ለአንቺ ነው የኔ ውድ። እንዴ እቺን ደግሞ መንገድ ላይ ሳያት ያው አላልፋትም ብዬ ደግሞ ትኩስ ናት ብታይ። ያው ትወጂ አይደለ ትኩስ ነገር?
በጣም ነው የምወደው። በጣም ደግሞ እንዴት እንደናፈከኝ።
ይገርምሻል ፍቅር፣ ቀን ሙሉ ስትናፍቅኝ ያው ስራ አቁሜ መጣሁ። ያው ከፍቅር የሚበልጥ ምንም ነገር የለም አይደል?
እሱማ ልክ ነህ። ከፍቅር ምንም አይበልጥም። አንተ በጣም ምርጥ ሰው ነህ። ወድጄሃለሁ።
እስካሁን አትወጂኝም ነበር ማለት ነው? እኔ እኮ የምትወጂኝ ነበር የሚመስለኝ።
ይበልጥ ውድድድ ፍቅርቅር ነው ያደረግኩ።
ያው መውደዴ ከፍ ከፍ ብሎ ሊገነፍል ደርሰዋል ለማለት ፈልጌ ነው።
የኔ ራሱ ፍቅር እንደ ሽሮ እኮ ሲንተከተክ ነው እዚህ ድረስ የመጣሁት። ያው ትኩስ ነው ደግሞ በዛ ላይ። ያው ቅመሽ ቅመሽኝ ፍቅር።
ጁስ በጣም አምሮኝ ነበር። ቆንጆ ጁስ ነው ያመጣህልኝ፣ ወድጄዋለሁ።
ያው ምርጫሽን ስለማውቀው እኮ ነው።
አሁን በሩን ዝጋውና በቃ በፍቅር ለጥ እንበል።
ቆይ ግን መጀመሪያ ጋሽዬ ቆይ እቺን እንጠላ።
አረ እንኳን ዲዛ ነው ብሎ አልሸጡ። እንኳን በሰላም መጣህልኝ። ከመስሪያ ቤት ሰርቀህ ነው ያመጣው?
አረ ፍቅር እንዴ ምን ሆነሻል? ከስራ ቦታና ከሀገር እኮ በድብቅ መስረቅ እኮ ቀርቷል። አልሰማሽም እንዴ?
እኔ አልሰማሁም።
አረ ፍቅር እንዴ ቆየ እኮ። ደግሞ እኔ ራሱ ብትይ እንደ አንቺ አይነት ቆንጆ ካየሁ በጣም ነው የቆየሁት። እንዴት አባትሽ እንደምታምሪ እኮ።
ድምጽ ሲያምር እየዘፈንክልኝ ነው።
አረ እየተረኩልሽ ነው ፍቅር። እንደ አንቺ አይነት ቆንጆ ካየሁ ቆየሁ እኮ። በዛ ላይ ጣፋጭ ቆንጆ፣ ምንም እኮ ነው የማይወጣልሽ የኔ ፍቅር።
እና እየጀነጀንከኝ ነው?
አይ እያናደድኩሽ ነው። እኔ የምልሽ ፍቅር ማንም የለም አይደለ? ለምን ወደ ውስጥ አንገባም ዛሬ?
ደስ ይለኛል።
ምን አደረጋችሁት? ውጤቱን ንገሩኝ እስኪ።
ይኸውልሽ መጀመሪያ እግሩን ሰበርንለት፣ ከዛ እጁን ሰበርንለት፣ ከዛ እማዬ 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 እያለ በደረቱ ሲሳብ አሳዘነንና በቃ ተሸክመን በቤቱ አስገብተነው መጣን።
ግራውን ነው ቀኙን ነው የሰበራችሁለት?
ግራውን ነው ወይስ ቀኙን?
ብቻ አንድ ግራ አንድ ቀኝ ሰብረናል። ሌላውን ደግሞ በቀጣይ ሰበርበር ነው እሺ የምናደርገው። ምንም እንዳታስብ።
በጣም አሪፍ። እንደዛ ከሆነ ሂሳብ ይገባላችኋል።
የሚቀረን ምንም አንሰብረው ነገር የለም። ቅስሙን ሰበርበር የምናደርግልሽ።
ይቅርታ እመቤት፣ ገንዘቡ አሁን ያስፈልገናል።
እኛ እኮ ለጠጅና ለቅቅል ከወረድሽልን በቂያችን ነው። በሌላ ጊዜ ደግሞ በደንብ እንካካሳለን።
እስከዛ ይሄንን ያዝ።
ይቅርታ አልበዛም እመቤት?
በጣም እናመሰግናለን። እሺ ያው እንግዲህ ደንበኛ ነን፣ በሌላ ስራ እንካካሳለን። 50 ከጨመርሽ ደግሞ ይኸውልሽ ቅስሙም ይሰባበራል። አንተ ምን አቦ ሆነህ ነው አልበዛም የምትለው? ይቺ ምን አላት?
ይሄን ሁሉ ገንዘብ ስጥል እኮ እንዳትጎዳ ብዬ ነው።
ማን አዛኝ አድርጎ ነው አንተ? ይኸውልህ ከዚህ ብር ላይ 20 ብር ነው እሺ የምሰጥህ። እንደዚህ ተሰነካክዬ።
Hello የኔ ፍቅር፣ እንዴት ነህልኝ? ደህና ነህ? እና ቁርስ በላህ?
አዎ በልቻለሁ ፍቅር፣ ግን አሁንም የሌለ እየራበኝ ነው ብታይ።
ምን ሆነ ነው ግን እየደወልክልኝ አይደለም? እሺ ትናንትስ በልተሃል? ደግሞ ሳልጠይቅ ረስቼው። ትናንት በልተሃል?
ትናንት እንኳን በልቻለሁ። ከትላንትና ወዲያ ግን
እና ደግሞ እኔ ብታይ ትናንት አጉርሳኝ አሞኝ ነበር ያለው። ያንተ እጅ ስለሆነ አይደለም ግን አሞኝ ነበር ያለው። አንተ አላመመህ?
ፍቅር እኮ ነው የሁለታችንን ሆድ የሚያስጨው።
ምሳ ብላ እሺ። እናንተ ጋር ምሳ ከሌለና እኛ ቤት ትበላለህ። እንዳትራብብኝ እሺ። ደግሞ ራስህን ጠብቅ እሺ። ያው መጠጥ ከጠጣህም እስክትሰክር ብቻ። አዎ ራስህን እየጠበቅክ እሺ።
የኔ ፍቅር የኔ ልብ አድርስ። ለዚህ እኮ ነው የምወድሽ ታውቂያለሽ። እንደሌላው ጠጣህ አልጠጣህ እያልሽ አትጋተችኝም። እውነት ልዩ ሰው ነሽ። ማታ ላይ ግን ትንሽ ቀመስመስ አድርጌ ትንሽ ልወድቅ ስለምችል ወጥተሽ ትቦዎቹ መቃኘት ሳይኖርብሽ አይቀርም።
ቻው በቃ ደህና ዋልልኝ እሺ። ያው በኋላ ያው ምሳ መብላትን check ለማድረግ እደውላለሁ እሺ።
ማስመሰል ግን ስችይበት።
ማፍቀርም እችላለሁ።
ይህ ሁሉ ማስመሰል ግን ከየት ነው የለመድሽው?
አንቺ ማስመሰል አልሽው እንጂ እኔ ግን ማፍቀርም እችልበታለሁ።
አሁን ወሬሽን አቁመሽ ቀጥ ብለሽ ወደ ቤት ግቢ።
ፎቶውን እያየሁ ነው። ያው አንቺን ከማየት እሱን ባይ አይሻልም? ያቸው አያምርም?
እቺ ጭራሽ ብለሽ ብለሽ እርጉዝ እያየሽ መዝናናት ጀመርሽ።
ምን አባ አያምርም? የምሬን እኮ ነው። እኔ እኮ ማርገዝ በጣም ነው የምፈልገው። አስበዋል ግን ሳልወልድ ከመሞት ወልጄ ሞት ይሻለኛል።
እሱስ ልክ ነሽ። ወልዶ ማሳደጉ ነው እንጂ እኮ መውለድ በጣም ነው የሚያስደስተው። ግን እኔ ለማግባት ዝግጁ አይደለሁም እንጂማ አስረግዝሽ ነበር። ያው የማስረገዝ ልምድ ስላለኝ ታውቂያለሽ። ከዚህ በፊት አስረግዤ ካልኳቸው ሴቶች በሙሉ እየደወሉ ያጨቀጭቁኛል። እያንዳንዱ እየደወሉ በቃ ሁሌ ነው የሚያለቅሱብኝ ማለት ይቻላል።
አሁን ማርገዝ ምን ያስለቅሳል? እኔ ግን አላለቅስም፣ እስቃለሁ። እሺ።
የምርሽን ነው? ብክድሽም ብለወጥብሽም አታለቅሽም?
አዎ፣ እንደውም በደስታ ነው የምጠጣው። ልደግሱላ እችላለሁ።
ወይ ጉድ! እኔ የምለው ያመጣሁትን ጁስ ባረቂ ነው እንዲህ በጠበጥኩት?
ኧረ አይደለም፣ በፍቅር ነው የበጠበጥከው። ለዛ ነው ፍቅር በፍቅር የሆነው።
ምንም አላወቅኩም ነበር። አይገርም። እኔ ግን ከ7 ዓመት በኋላ ነው ማግባት የምፈልገው።
7 ዓመት ትንሽ ነው፣ ግን ለሰርግ ትጠራኛለህ።
ምን ማለት ነው? እኔ እኮ ማገባው እኮ አንቺን።
እኔ እንኳን 7 ዓመት አልቆይም፣ ቅርብ ወራጅ ነኝ። ፔሊያ ታስደበድበሃለች፣ ታስፈራራሃለች። አንተ ግን ማትቀየር ምርጥ አፍቃሪ ነህ።
ያው ትንሽ ታስቆነጥጠኛለች፣ ግን ያው ሰዎች እንዲፈሩ የሚያደርጉት ማለት ነው።
አንተ ግን የምር ትወደኛለህ?
እንዴ ምን ማለት ነው? እኔ እኮ በልቤም ከልቤም ነው የማፈቅርሽ። ደግሞ እኮ ከአንቺ ጋር ስሆን በጣም ነው ደስ የሚለኝ።
እኔም እኮ ከአንተ ጋር ስሆን ደስ ይለኛል። እና እንዳትቀየርብኝ እሺ፣ አደራ።
ልትለውጭኝ አስበሻል እንዴ?
ያው ራስን በራስህ ነው። ታውቃለህ፣ ከዚህ በፊት ፊላ የሚባል ፍቅረኛ ነበረኝ። ራሱን አስበልጦ ራሱን ወደው ተወኝ። ያው እኔም ራሴን ወድል።
እንዴ አንቺማ እኔን ነው እኮ የምትወጂው። ደግሞ አንቺ ከኔ ሌላ ማን ልትወጂ ነው?
እኔ ከልቤ እወድሃለሁ። አደራ እንዳትተወኝ፣ እንዳትክደኝ፣ ታስፈልገኛለህ።
እኔም በጣም ነው የምወድሽ።
እህቴ አሁን ላይ ደስተኛ ነኝ። ደስታዬ አጭር ቢሆንም በቃ እባክሽ ተይው፣ አታሳጂው።
አንቺ እንዳያስከፋሽ ብዬ ነው ሳሳድደው የነበረው። እሱ ደግሞ አሁንም ልቡ ከአንቺ ጋር ነው።
አንቺ የጠላሽውን ሁሉ እኔ መጥላት አይጠበቅብኝም። እንደዛ መሆን አለበት ብዬ አላስብም።
እኔ እኮ እንዳይጎዳሽ ብዬ ነው አንቺ ደስተኛ እንድትሆኚ በማሰብ እንጂ እሱን ጠልቼው አይደለም።
ስለ ራሴ እያሰብኩ አይደለም። ብዙ ሰዎች አሉ እናትና አባት የሌላቸው እንደኛም በሞት የተነጠቁ።
ስለ ራስሽ ብቻ አታስቢ፣ ስለ ሰውም አስቢ። ታውቂያለሽ እናት የለን አባት የለን፣ ሁለታችን ብቻ ነን ያለነው።
እኔ ወልጄ እኔም ተክቼልሽ ነው የምሞተው። ምኞቴ እንደዛ ነው።
እና ማርገዝ ትፈልጊያለሽ እንዴ?
ከፈጣሪ በታች ያለሽኝ አንዳች ነሽ። እሱ የሚነገረውና ከፈለገ ይጥፋ።
ይቅርብሽ። ካረገሽ ልጁን ሳታዩ ነው የምትሞቺው። በቃ አንቺ ለእኔ ብቻ ነው የምትኖሪው ማለት ነው። እኔ አንቺን መጠበቅ አቃተኝ። ላድንሽ ልጠብቅሽ አልቻልኩም። እንደ ታመምሽ ባይሰማ አይሻልም? ምናልባት እስክታረግሽ ድረስ።
እኔ ሟች አፍቃሪ፣ እሱ ደግሞ ሙት አፍቃሪ ነው።
እሺ እንደ ታመምሽ ሰምቶ ቢርቅሽስ?
እችላለሁ። ፍቅር ዕዳ እንደሆነ አምኜ እቀበላለሁ። መቼስ ከህመሜ አይብስ።
አንቺ ከወሰንሽ በቃ እኔ እነግረዋለሁ።
ግን በቃ ምንም ማድረግ አልችልም። ንገሪው። ፈጣሪ ለሱ ብሎ እድሜን ቢያረዝመው በጣም ደስ ይለኝ ነበር። እኔ እኮ በጣም ነው የማፈቅረው።
በቃ እኔ እነግረዋለሁ። የምትጠወልግ የፈካች አበባ ናት ብዬ።
እኔ ግን ፔሊያ እሱ ከተወኝ ሞቴን ነው የምመርጠው። ሞቴን።
አንቺ ከምትሞጪማ ባይነገረው ይሻላል። እንዴት ጨክኜ በአንቺ ሞት ፈርዳለሁ? እናት የለን አባት የለን። እሺ እኔ አንቺን አጥቼ ምንድን ነው የምሆነው? ለምን አታስቢልኝም ለኔ? እኔ ካላንቺ ማን አለኝ?
ዳግባና ቶሎ ሳመኝ።
እንዲህ ፍቅር እና ብቻዬን ነኝ እና ቡና ጠጣ ብለሽ ጠርተሽኝ ከኮሎኔል ጋር ትጠብቅኛለሽ? ዋና አዛዥ ደህና ዋሉ?
ንብ ለማሯ ብቻ እንደምትፈልገው ክሬሟ ልሰህ ዞር ልትል ነው ወይስ?
አረ እኔ እንኳን እንደዛ አይደለሁም። ደግሞ እኮ ቃል ገብቼላታለሁ። ያው ሁሌ ልክ እንደ ወይን ተወዳጅ እንደሆነች እና ደግሞ ከጎኗ ልሆን ቃሏንም እንደማከብርላት ቃል ገብቼላታለሁ።
ቃልህን በስሱ አድርገው።
ሊም ቃል ገብቶ ነበር። ሲሰማ በሮ ጠፋ።
እኔ መቼም አልተዋትም። መቼም እንዴ እኔ ሁሌ ከእሷ ጋር ነው የምሆነው። ሴት ልጅን ወንድ ልጅ በሶስት ምክንያት ይርቃታል። አንደኛ ስትታመም፣ ሁለተኛ ስታጣ እና ደግሞ ስሜቴን አልጠበቀችልኝም ብሎ። እኔ ግን እንደዛ አይደለሁም። እሺ
አንተስ ታዲያ ምን አይነት ሰው ነክ? የማትለወጥ እውነተኛ ሰው ነክ?
ያው እኔ እንደምታይ ነኝ፣ እንደ ስሜ ማለት ነው። ለጊዜ ጥቅም ብዬ ሰው የማልቀርብ የማርቅ አይነት ሰው ነኝ። ደግሞ ወረተኛ አይደለሁም። እኔ ደግሞ ክህደት ምናምን የሚባል ነገር የለብኝም። አይደለ እንዴ ፍቅር? እንዴ እሷም እኮ ታውቃለች፣ ምንም ክህደት የለብኝም።
እስኪ ና ግባና አጠገቤ ተቀመጥ።
ይሻላል ብለሽ ነው? ልቀመጥ እንዴ?
እኔ ራስ ወዳድ እንደሆነ ያደረገኝ ችግሬ ነው።
ያጋጥማል እኮ ደግሞ ነገሩን አታወሳስቡት። እና ደግሞ አልቅሰሻል እንዴ?
እኔ እኮ ሁሌ እንዳለቀስኩ ነው የምስቀው፣ ባንተ ነው።
ሳቂልኝ። እና ደግሞ አንቺ እስካለሽልኝ ድረስ እኔም አለሁ። እሺ
ኬርዬ፣ አንተ እኔን ትወደኛለህ እንዴ?
ቃል ዕዳ ነው፣ ፍቅር ደግሞ እውነት፣ እውነት ደግሞ የማይጠፋ ፀሐይ እና ደግሞ አንቺ ለእኔ የማትጠፊ ፀሐይ ነሽ። ሶሊ በጣም አፈቅርሻለሁ።
ፀሐይ ጠዋት ትወጣለች፣ ቀን ሙሉ ስትጓዝ ውላ ማታ ትገባለች። እኔም እንደሷ ነኝ።
አንቺ ጥለሽኝ ወደ ዩኒቨርሲቲ ልትሄጂ ነው እንዴ?
እኔ እንደ ጠዋት ፀሐይ የምጠፋ ነኝ። እንደምታየኝ አይደለሁም። አንተ ጥሩ እጅ ላይ እንድታርፍ እፈልጋለሁ። ምኞቴ ይሄ ነው። እኔ ወደ አንተ ጋር ነው የምመጣው። አንተን ትቼ የትም መሄድ አልፈልግም ነበር።
እንደዛማ ከሆነ በደስታ እቀበልሻለሁ። ሁሌም ወደ እኔ ጋር ነሽ።
እኔ ዛሬ የምነግርህ ነገር ነበር። ልትሰማኝ ፈቃደኛ ነህ?
እኔ ሁሉንም ነገር አውቃለሁ። የማላውቀው ነገር ስለሌለ ባትነግሪኝ ነው የሚሻለው።
እና ታውቅ ነበር ማለት ነው?
አዎ።
እና እያወቅክ ነበር አብረኸኝ የሆንከው?
እሷ እንድንለያይ ትፈልጋለች። እኔ ደግሞ አንቺን ስለማፈቅርሽ ከአንቺ ጋር መሆኑን መርጫለሁ።
እና ለምን ይመስልሃል እሷ እኔ እናንተ እንድንለያይ ከኔ እንድትርቅ የምትፈልገው?
እሱ እንኳን ለእኔም ያልተመለሰልኝ ጥያቄ ነው። ቆይ ለምንድን ነው ልታለያይኝ የፈለግሽው? እስኪ ንገሪኝ።
ማለት የፈለገችው እኔ እናንተ
በእኔና በእሷ መለያየት ምን ትጠቀሚያለሽ?
እኔ እንድትለያዩ ፈልጌ ሳይሆን እሷ እንድትጎዳብኝ ስለማልፈልግ ብቻ ነው እንደዛ ያደረግኩት።
እኔ እሷም በፍጹም አልጎዳትም። አንቺ በተሳሳተ መልኩ ነው ያሰብሽው። ሴትም ብትሆን እኮ ወንድን ትጎዳለች። እንደዛ ከሆነ ግን ተሳስተሻል።
እኔ አንተን ማጣትም መጉዳትም አልፈልግም። ከአንተ መለየትም አልፈልግም።
እሷ ግን እኮ አንተን በጣም ነው የምትወድክ አለ አይደል? ግን የሆነ ችግር አለ።
እኔ የምፈልገው ከአንተ መውለድ፣ አንተን አባት ማድረግ ብቻ ነው። እሱ ግን ህልም ነው፣ ለእኔ ህልም ነው በቃ።
እባክሽ ሶሊ በቃ ንገሪው፣ እኔ አልቻልኩም።
እንዲህ አረ ነፍሴን አስጨነቃችኋት እኮ እንዴ! ንገሩኝ እንጂ በቃ ንገሩኝ። እንዴ ሶሊ፣ ቆይ ነገሩ ምንድን ነው? አስጨነቃችሁኝ እኮ። እስኪ ንገሪኝ።
ኬር፣ እኔ ታማሚ ነኝ። ወልጄ መሞት ብቻ ነው የምፈልገው። እና ትቀበለኛለህ? አንተን ደግሞ መጉዳት አልፈልግም። ካመንክበት ብቻ ነው። እኔ እወድሃለሁ፣ አፈቅርሃለሁ። ሁሉም ይተወኛል። አንተም ከፈለግክ እኔን መተው ትችላለህ። እኔ ድሌ የተጻፈው መተው ስለሆነ።
የምርሽ ነው? እባክሽ ፈተና ከሆነ እንደዚህ አትፈታተኝ። እኔ እኮ አልለየሽም።